አንቺ የኖህ መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከሕመሜ ድንግል ላመስግንሽ ድኜ ከሕመሜ።
ጸጋን የተሞላሽ ሆይ። መልአኩ ከደስታ ብስራት ቃሉ ጋር ድንግሊቱን ጸጋን የተመላሽ ሆይ አላት። በቀጥታ በስሟ ከመጥራትም ይልቅ ድንግሊቱን ለመጥራት ያስቀደመው የመጀመሪያ ስሟ ጸጋን የተሞላሽ ሆይ ምልዕተ ጸጋ የሚል ነበረ። ይህም ማንነቷንና ክብሯን በማየት በትውልድ ሁሉ ከሚወጡላት ከአምላክ እናት ብዙ ስሞች መካከል በመልአክ የተነገረላት የመጀመሪያ ስም ነበረ። ጸጋን ስለመሞላት የምናገኘው ሌላ ሐዲስ ኪዳናዊ ቃል የመጀመሪያው ጸጋንና እውነትን ተሞልቶ በእኛ አደረ ተብሎ ስለ ቃል ሥጋ መሆን የተነገረው ነው። ክርስቶስ ጸጋን ተሞልቶ ማለት የመለኮታዊ ባህሪ ክብሩን ከእኛ ለነሳው ሥጋ ጸጋ አድርጎ ሰጠ፣ ከሥጋችን ጋር ተዋሃደ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 14። ድንግል ማርያም ጸጋን የተሞላሽ ሆይ የተባለላት ምስጋና ክርስቶስ ምሉአ ጸጋ ከተባለበት ነገረ ተዋህዶ ጋር ቃሉ ቢመሳሰልም ምስጢሩ ጨርሶ የማይገናኝ ሲሆን ለእርሷ የተነገራት ለፍጡራን የሚሰጥ አምላካዊ ጸጋን የሚመለከት ምስጋና ነው። ከፍጡራን ጸጋን የተሞላ የሚለው ቃል የተነገረለት ሌላ ሰው ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ነበረ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበረ። ስለ ቅዱስ እስጢፋኖስ ጸጋን ተሞልቶ የተባለው በዚያ ወቅት የደረሰበትን መንፈሳዊ ደረጃ ለማሳየት ነው። በጥቅሱ ብቻም እስጢፋኖስ መቼ ጸጋ እንደተሞላ ማወቅና በጸጋ ሙላት ምክንያት ምን እንደተሰራ ተዘርዝሮ እናገኛለን። የቅዱስ እስጢፋኖስ የታወቀ የአንድ ወቅት በጸጋ መሞላት ደግሞ ድንግል ማርያም ከተጠራችበት ጸጋን የተሞላሽ ሆይ ካሰኛት አብሮአት የቆየ ምልአተ ጸጋ ጋር የሚደራረስ አልነበረም። ጸጋን የተሞላሽ ሆይ የሚለው ቃል ሊቀ መላእክት ቅዱስ ገብርኤል ለዚህ ድንግል ገና ጌታን ከመጽነሷ በፊት የተናገረው መሆኑን አስተውሉ። ገና ጸጋን ትሞያለሽ አላላትም። መልአኩ ድንግሊቱን ያገኛት ጸጋውን በስስት ሰፍሮ የማይሰጠው እግዚአብሔር ሞልቶ በሚፈስስ ለሌላው በሚተርፍ ጸጋ አስጊጧት ነበረና ጸጋን የተመላሽ ሆይ አላት። ጸጋን የሞላብሽ ሆይ ማለት እግዚአብሔር ስጦታውን የሞላብሽ ሆይ ማለት ነው። ድንግሊቱ ጸጋን ያገኘችው እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላላችኋል። እንደ ክርስቶስ ስጦታ መጠን ለአንዳንዳችን ጸጋ ሰጠን ተብሎ ከተነገረለት አምላክ ነውና የሞላብሽ ሆይ የሚለው ቃል እንደ ሰጪው ባለጠግነት ምንኛ የበዛ እንደሚሆን ያሳያል። ስለ እግዚአብሔር የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለአንዳንዱ ለጥቅም ይሰጠዋል ይላል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ።
ድንግል ማርያም በሁሉ ጸጋ ያጌጠች ናት። አንዲት ድንግል የተባለችው ማርያም የመጀመሪያው ጸጋዋ ድንግልናዋ ነው። ጌታችን ስለ ድንግልና ሲናገር ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም ብሏል። ቅዱስ ጳውሎስም ስለ ድንግልና ሕይወት ምርጫው በተናገረበት ስፍራ ሰው ሁሉ እንደ እኔ ሊሆን እወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር የጸጋ ስጦታ አለው፣ አንዱ እንደዚህ ሁለተኛውም እንደዚያ ብሏል። እመቤታችን በመውለድ ያልፈረሰ በመጽነስ ያልተገሰሰ ጽንዓ ድንግልና ያላት በዚህ ምክንያት ድንግል የሚለው ቃል ስሟ እስከ መሆን የደረሰ የደናግል መመኪያ ናትና ድንግልናዋ የተጠራችበት ጸጋዋ ነው። ልጆች የእግዚአብሔር ስጦታ ናቸው እንዲል መውለድም ጸጋ ነው። እርሷ የእግዚአብሔር ልጅ ልጇ የሆነላት የእናትነት ጸጋ አክሊል ናት። ሳታምጥ የወለደችው ልጇን ሲሰቀል እያየች በነፍሷ ሰይፍ እያለፈ በሐዘን ምጥ ስትሰቃይ አይተዋት ምጥ ካለ ዘንድ ልጅ አይቀርምና እነሆ ልጅሽ ብሎ ልጅ የሰጣት እንደ ዮሐንስ በጌታ አምኖ ለጸኑ ሁሉ እናት ትባል ዘንድ ያላት የዓለም ሁሉ እናት ናት። መናፍስት መለየት ቢባል ይህ እንዴት ያለ ሰላምታ ነው ብላ መልአክ የምትመረምር፣ በጥበብ መናገር ቢባል ቃሏ የጣፈጠ፣ ሌላው ቀርቶ ቅዳሴያችን
ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል።
ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል፣ ለሚካኤል ምሕረትን ለገብርኤል ብስራትን የሰማይን ሀብት ሁሉ ደግሞ ለድንግል ማርያም ሰጣት እንደሚል በፊቷ ከቆመው ቅዱስ ገብርኤልና ከመላእክት ሰራዊት ሳይቀር ይልቅ በጸጋ የምትልቅ ናት። ከሱራፌልና ከኪሩቤል ግርማ የሚበልጥ የመወደድ ግርማ አለሽ፣ በእውነቱ የባሕርያችን መመኪያ ነሽ እንዳለ ቅዱስ ኤፍሬም። መልአኩ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ወደ አንዲት ድንግል ከእግዚአብሔር ዘንድ የተላከው ይህ መልአክ ድንግሊቱ ተለይታ ስለመባረኳ ሲናገር እርሷን ከድንግልናዋ ይልቅ ጾታዋን ማስቀደምን ለምን መረጠ? ሊቁ ጠርጥሎስ ይህን አስተውሎ ይጠይቃል። ቅዱስ ገብርኤል ወደ ድንግል ተላከ። የተባረከች መሆኗን ከተናገረ በኋላ ከሴቶች አላት እንጂ ከደናግል አላላትም። መልአኩ ድንግል ብትሆንም ሴት ተብላ እንደምትጠራም አውቋል ይላል። ቅዱስ ገብርኤል ድንግሊቱን ከሴቶች ጋር የቆጠራት ከሰባው ሊቃናት አንዱ እንደነበረው እንደ አረጋዊ ስምዖን ድንግል ሆና መጽነሷን ሳያውቅ ቀርቶ አልነበረም። ቅዱስ ጳውሎስም ከሴት የተወለደ ልጁ ብሎ በተናገረ ጊዜ ሴት ብሎ ጠርቷታል። ልጇ ክርስቶስም በቃና ዘገሊላ ሰርግ ቤትና በቀራንዮ እናቴ ከማለት ይልቅ አንቺ ሴት ማለትን መርጧል። ሊቁ ጠርጥሎስ ጳውሎስም እንዲሁ ገብርኤልም ሴት ብሎ የጠሯት አስቀድሞ ሔዋን በተጠራችበት መንገድ ነው ይላል። በእርግጥም ቅድስት ድንግል ማርያም ከተለመደው ውጪ ሳትወልድ በፊት ሴት፣ ከወለደች በኋላም ድንግል ተብላ የምትጠራ የተለየች ናት። ሴት በሚለው መጥሪያ ልጇም መላእክቱም ሐዋርያቱም የጠሯት ግን ሌላ ትልቅ መልእክት ስላለው ነው። እርሷ እግዚአብሔር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ በማለት በትንቢት የተናገረላት ሴት ድንግል ማርያም መሆኗንና ዘሯ የተባለውም አሕዛብን በብረት በትር የሚገዛው የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣል የተባለለት ክርስቶስ መሆኑን ለማስረዳት ነው። ገብርኤል ድንግሊቱን ከሴቶች ተለይተሽ የተባረክሽ ነሽ ሲል ከወንዶችና በአጠቃላይ ከፍጥረታትም ሁሉ ይልቅ በቅድስናዋ የምትበልጥ መሆኑን ስቶት አይደለም። ቀጥሎ የሚነግራት ዜና ትጸንሻለሽ የሚል ነውና መጽነስና መውለድን በተመለከተ ከወንዶች ጋር ልትነጻጸር አትችልም። በዚያ ላይ ይህ ምስጋና ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ብሎ በኤልሳቤጥ ቤት የሚቀጥል ነውና ድንግሊቱን በማኅፀኗ ፍሬ ከወንዶች ትበልጣለች ብሎ ማነጻጸር የሚሆን አይደለም። ከሴቶች ይልቅ የተባረከች የሚለው ምስጋና ከድንግሊቱ በፊት በመጽሐፍ ቅዱስ ለሌላ ሴቶች የቀረበ ይመስላል። አንደኛይቱ ከሴቶች ይልቅ የተባረከች ትሁን፣ በድንኳንም ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን ብለው ዲቦራና ባርቅ የተቀኙላት ኢያኤል የተባለች ሴት ስትሆን፣ ሁለተኛዋ በጠቢቡ ሰሎሞን መጽሐፍ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከእነርሱ ትበልጫለሽ ተብሎ የተጻፈላት ሴት ናት። ኢያኤልን የተባረከች ያሰኛት የእስራኤልን ልጆች 20 ዓመት ሙሉ ያስጨነቃቸውን ሲሳራ የተባለ ሰው በተኛበት አግኝታው መዶሻ አምጥታ የድንኳን ካስማ በጆሮ ግንዱ አስገብታ ስለገደለችው ነበር። ይህ ሰው ለገደለች ሴት የቀረበ ምስጋና ለንጽሕት ድንግል ከቀረበው ምስጋና ጋር ሊደራረስ አይችልም። ያመሰገኗት ምስጋናም በድንኳን ከሚኖሩ ሴቶች በመለየቷ ብቻ ነበረ። በዚያ ላይ ዲቦራና ባርቅ ኢያኤልን የተባረክሽ ሁኚ አሏት እንጂ የተባረክሽ ነሽ አላሏትም። የተባረከች የምትሆነውም የተመረቀችው ምርቃት ከሰራላት ነው። ገብርኤል ግን ድንግል ማርያምን የተባረክሽ ነሽ አላት እንጂ የተባረክሽ ሁኚ አላላትም። ተባርካ አገኛት እንጂ መልአኩ አልባረካትም። የተባረክሽ ነሽ ማለቱ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን የምታድይ አንቺ ነሽ ሲል ነበረ። ጠቢቡ ሰለሞን ከሁሉ ትበልጫለሽ ያላት ሴትም እንዲሁ ከድንግል ምስጋና በታች ናት። የተመሰገነችውም ሴት ትዳሯን በአግባቡ የምትመራ፣ ቤተሰቧን በሚገባ የምታስተዳድር፣ ንግድ የሚሳካላት ባተሌ ሴት ስትሆን በዚህ ማንነቷ ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ነው የሚለው። ለባል ሚስቱ ከብዙ ሴቶች ትበልጣለች፣ የሚያገባትም ይህን አምኖ ነው። ይህ አንድ ባል ሚስቱን ለማመስገን የተናገረው ምስጋና ቃል ለአብ ሙሽራ ለድንግል ማርያም ከቀረበው ምስጋና እጅግ ያነሰ ነው። ለመልአኩ የከበረ ሰላምታና ምስጋና የድንግሊቱ ምላሽ በጥበብ የተሞላ ነበረ። እርሷም ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላም አሰበች። ርግቧ ንስሩን አየችው። በፊቷ ባበራ ጊዜ ማን እንደላከው አላወቀችም፣ አደነገጠች። መጽሐፍ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስትን ከእግዚአብሔር ሆኖ እንደሆነ መርምሩ ይላል። ብዙዎች ማንኛውም አይነት የመንፈስ መገለጥ ያለምንም ምርመራ አምነው ይቀበላሉ። በዚህም ብዙዎች ወድቀዋል። ከዕድሜዋ በሚበልጥ መረጋጋትና ጥበብ ውስጥ ያለችው ድንግል ግን የተላከላት መልእክተኛ ከእግዚአብሔር ሆኖ እንደሆነ መረመረች። ምስጋና ነው ብላ ልቧን ከፍታ ከመስማት ይልቅ ከምስጋናው በስተጀርባ ምን ይኖር ይሆን የሚለውን አሰበች። ልጇ በአንድ ሰው አንደበት ቸር መምህር ሆይ ተብሎ ሲጠራ ስለምን ቸር ትለኛለህ ብሎ እንደጠየቀ ሐሳቧ እንደ ልጇ ሐሳብ የሆነላት ይህች ቅድስትም ተመሰገንኩ ብላ ሳትቀበል ምስጋናውን መረመረች። የቂሳርያው ሊቀ ጳጳስ ቅዱስ ጎርጎርዮስ ገባሬ መንክራት እንዲህ ይላል። ከማን እንደተላከ ሳታውቅ ስጦታን የማትቀበለው ድንግል ይህ እንዴት ያለ ሰላምታ ነው አለች። ከዚህ ስጦታ በስተጀርባ ምን አለ? ከሰማይ መጥተሃል፣ ግን በምድር እየሄድህ ነው። ስትታይ እንደ ሰው ትመስላለህ፣ በብርሃን ግን ተከበሃል። በዜና አበው እንደምናነበው በርካታ ቅዱሳን በተሳሳቱ መገለጦችና ራእዮች ተሰናክለው ወድቀዋል። ይህን የሚያውቀው ዲያብሎስ የብርሃን መልአክ እንዲመስል ራሱን እየለወጠ በመገለጥና የሐሰት መላእክትንና የማይገባቸውን ውዳሴ በማቅረብ ለዓመታት በመንፈሳዊ ተጋድሎ የኖሩ ቅዱሳንን ሳይቀር ከመንፈሳዊ መንገድ አስወጥቷቸዋል። በመልአክ መገለጥ ተደስተው ያለምንም ጥያቄ ያመኑትን ሰዎች ራሳቸውን እስከ ማጥፋት ድረስ ያሳታቸው የሚቀርብላቸውን ሰላምታ ይህ እንዴት ያለ ሰላምታ ነው ብለው እንደ ድንግሊቱ መመርመር ባለመቻላቸው ነው። ድንግል ማርያም ግን የቀረበላትን ምስጋና ሰምታ ከመቀበል ይልቅ እንዲህ ያለውን የምስጋና እጅ መንሻ እንደምን እቀበለዋለሁ ብላ ፈራች። ለቅዱሳን ሰዎች ከመሰደብ ይልቅ መመስገን ያስፈራቸዋልና ድንግሊቱ በምስጋናው ደስ ከመሰኘት ይልቅ ለመቀበል ፈራች። ይህን ያየው መልአኩ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ሞገስን አግኝተሻልና አላት። የመልአኩ ምስጋና ሲደንቅሽ እኔንም አንቺንም በፈጠረ በእግዚአብሔር ፊት ሞገስን አግኝተሻል ሲል አረጋጋት። ገብርኤል አትፍሪ አላት። ድንግል ሆይ አትፍሪ፣ አትፍሩ እኔ ነኝ የሚለውን ጌታ ፍርሃት ራሱ የሚፈራውን አምላክ ልትወልጂ ነውና አትፍሪ። እኔ እናትሽን ሔዋንን በኤደን ገነት እንዳሳተው እባብ አይደለሁም። እኔ የመጣሁት በገነት እንደሆነው ክብርሽን ልገፍፍ አይደለም። እርቃናቸውን የወደቁ ወላጆችሽን የምታለብሽበትን ልብስ ይዤ መጥቻለሁ ሲል አረጋጋት። ሞገስን ማግኘት ማለት በመጽሐፍ ቅዱስ ቋንቋ ተሰሚነት፣ ባለሟልነትን፣ ክብርን ማግኘት ማለት ነው። አብርሃም ለእግዚአብሔር በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ በቤቱ ተቀብሎታል። ዮሴፍ በጲጢፋራ ቤት ሳለ ጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበረ፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው ይላል። እግዚአብሔርም ለሙሴ በፊቴ ሞገስ ስላገኘህ በስምህም ስላወቅሁህ ይህን ያልኸውን ነገር አደርጋለሁ ብሎታል። በአጠቃላይ በመጽሐፍ ቅዱስ ቋንቋ ሞገስን ማግኘት ማለት ለሹመት፣ ለክብር መታጨት፣ ተናግሮ ተሰሚነትን፣ ጠይቆ ተቀባይነትን ማግኘት ሲሆን ድንግል ማርያም በእግዚአብሔር ፊት ሞገስን አግኝተሻል መባሏ ስሟ በእግዚአብሔር ዘንድ የሰለጠነ፣ ልመናዋ ተሰሚነት ያለው፣ ክብርና መደመጥን ያገኘች መሆኗን የሚያሳይ ነው። ቅዱስ ገብርኤል ለድንግሊቱ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም ብሎ የተመረጠችበትን ታላቅ ክብር ነገራት። ቅዱስ ገብርኤል ለድንግሊቱ ከክርስቶስ ብዙ ስሞች አንዱ የሆነውን ኢየሱስ የሚል ስም ነገራት። ይህ ስም መድኃኒት ማለት ሲሆን አስቀድሞ የነዌ ልጅ ኢያሱ የተጠራበት ስም ነበረ። የስምህን ዘውድ በራሱ ላይ ጭኖ የጠላትን ሀገር ኢያሱ ወረሰ እንዲል የስሙን መድኃኒትነት ቅዱስ ገብርኤል ለእረኞች ባበሰረ ጊዜ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ ተርጉሞታል። ቅዱስ ጳውሎስም ይህን ሲገልጽ ከዳዊት ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን በማለት ገልጸዋል። መልአኩ ኢየሱስ ትይዋለሽ ይበል እንጂ የምትወልደው ሕፃን አንድ ስም የማይበቃው ስም ሁሉ የማይገልጸው ወንድ ልጅ ነበረ። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ሲል በሌላ ስፍራም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና ካለ በኋላ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ብሎ የሕፃኑን ስም መብዛት ይገልጻል። እናቶቻችን በየዋህነት ዕውቀታቸው አንድ ወልዳ ስሙን አበዛችው ብለው የሚዘምሩለት ይህ ጌታ ስሙ እጅግ ብዙ ነው። ኢየሱስ ክርስቶስ፣ መድኃኔ ዓለም፣ ወልድ፣ ቃል፣ የእግዚአብሔር ልጅ፣ የሰው ልጅ፣ የእግዚአብሔር ጥበብ፣ ብርሃን፣ ልዑል፣ የዳዊት ልጅ፣ የአብርሃም ልጅ፣ መምህር፣ የአይሁድ ንጉሥ፣ የጽድቅ ፀሐይ፣ የይሁዳ አንበሳ፣ ኋለኛው አዳም፣ የማዕዘን ድንጋይ፣ የፋሲካ በግ፣ ሊቀ ካህናት፣ የመዳን ቀንድ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ ያለና የነበረው ለእርሱ የሚበቃ አንዳች ስም የሌለው እርሱን ትወልጃለሽ አላት። መልስ አልባ ጥያቄ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።